አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማዓተል ኸይር፣ በያላችሁበት አላህ ሰላም ያርጋችሁ። እህት ወንድሞቼ፣ በመጀመሪያ ሰላም ሰላም በያላችሁበት፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና ደግሞ በመቀጠል ኢንሻአላህ የዛሬ ፕሮግራማችን የሚሆነው አላህን እንፍራ የሚል ነው። ተቅዋ እጅግ በጣም አስፈላጊ የሆነ ነገር ነው። ተቅዋ ማለት አላህን መፍራት፣ ሰው አላህን ሲፈራ ነው ምንም ነገር ሊፈጽምና የታዘዘውን ሊሰራ የተከለከለውን ሊከለከል የሚችለው ተቅዋ ሲኖረው ነው። እና ተቅዋ በጣም አስፈላጊ ነገር ነው ኢንሻአላህ። ስለዚህም በተመለከተ ለዛሬ ያልኩትን ኢንሻአላህ የምንተዋወስ ይሆናል። ብስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የቁሉ ላሁ ተባረከ ወተዓላ ያ አዩሃ አለዚነ አመኑ ተቁላሃ ሐቀ ቱቃቲህ። እናንተ ያመናችሁ ሰዎች ሆይ አላህን ፍሩት፣ ተገቢውን የሆነ ፍራቻ አላህን ፍሩ ይላል አላህ ሱብሓነሁ ወተዓላ። በሌላ የቁርአን አያት ፈተቁላሃ መስተጣዕቱም፣ የቻላችሁትን ያህል፣ አቅማችሁ የፈቀደውን፣ አቅማችሁ የቻለውን ያህል አላህን ሱብሓነሁ ወተዓላ ፍሩ። ተገቢውን የሚለው አላህን ተገቢውን ፍራቻ ፍሩት ማለት ተገቢውን ፍራቻ በዚህ የቁርአን አያት ባያስተካከል ከባድ ነበር ማለት ነው። አቅማችሁ የፈቀደውን ለማለት ነው ማለት ነው። አቅም የቻለው ሰው አሁን ሰላት ቆሞ መስገድ ባይችል ቁጭ ብሎ እንዲሰግድ ተፈቀደ። ይሄ አቅምን በፈቀደ መልኩ ነው ማለት ነው። በበሽታ ምክንያት እግሩን ቢያመው መቆም ባይችል እና ቁጭ ብሎ እንዲሰግድ ተፈቀደ። አቅሙ በፈቀደው ልክ ማለት እንደዚህ ነው። ተቅዋም ልክ እንደዚህ ነው ማለት ነው። እና ተቅዋ ብሎ ማለት እምትሳሉ አዋምሪላህ ነው፣ የአላህን ትእዛዝ መተግበር ማለት ነው። ወጅትናቡ ነዋሂ፣ አላህ የከለከለውን መራቅ፣ እሱ የከለከለውን መራቅና አላህ ያዘዘውን መፈጸም ተቅዋ ነው ትርጉሙ ማለት ነው። ሐሰቡ ጣቃ፣ በቻለው ልክ። ወአስሉሃ ፊ ሉገቲ፣ ተቅዋ የሚለው ቃላት በሉጋ ደረጃ፣ በቋንቋ ደረጃ እትኻዙል ዊቃያ፣ ሰው መከላከያ ነገር መያዝ እንደማለት ነው። መከላከያ መያዝ፣ ተቂካ ሚማ ተኻፉሁ፣ ከምትፈራው ነገር ልትጠበቅበት የምትችልን አንድ የሆነ መከላከያ የሆነ ነገር መያዝ። የተለያዩ አይነት ነገሮች መከላከያ ይይዛል ሰው ማለት ነው። እሾህ የሚፈራ ከሆነ ጫማ ያደርጋል። እንደዚህ ዝናብ ከሆነ የሚፈራው ከላይ ጃንጥላ ሊይዝ ይችላል። እንደዚህ አይነት መከላከያዎችን ይይዛል። አውሬ ከሆነ የሚፈራው የተለያዩ ነገሮችን በመያዝ እንደዚህ ምሳሌ ማለት ልክ እንደዚሁም ሰው የጀሃነም እሳት ከፈራ ጀሃነም እንዳይገባ ማለት ነው የሚፈራ ከሆነ፣ አላህን ሱብሓነሁ ወተዓላ ከፈራ፣ ስለዚህ ጥንቃቄ ያደርጋል ማለት ነው። ጥንቃቄ ያደርጋል እና ተቅዋ ማለት አላህን መታዘዝና የከለከለውን መከልከል ነው ማለት ነው። በሌላ የቁርአን አያት ደግሞ ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ፣ እናንተ ያመናችሁ ሰዎች አላህን ፍሩ፣ ቀጥ ያለ ንግግርን ተናገሩ ይላል አላህ ሱብሓነሁ ወተዓላ። ቀጥ ያለ ንግግር እውነት ማለት ነው። እውነተኛ ሆኖ እውነትን መናገር። ዩስሊሕ ለኩም አዕማለኩም ወየግፊር ለኩም ዙኑበኩም፣ አላህ ወንጀላችሁን ምሮ ስራችሁን ሁሉ ያሳምርላችኋል። አላሁ አክበር። ስለዚህ እውነተኛ መሆን ይሄ ራሱ የተቅዋ ምልክት ነው ማለት ነው። በሌላ የቁርአን አያት ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ፣ አላህና መልእክተኛውን የሚታዘዝ ሰው በትክክል ማለት ነው። አላህና መልእክተኛውን ከታዘዘ አላሁ አክበር እና ፈቀድ ፋዘ ፈውዘን ዐዚማ፣ ከባድ የሆነን ፈውዝ አግኝተዋል፣ አሸንፈዋል ማለት ነው። ድል ተጎናጽፈዋል እና ሙሉ ደስታ አግኝተዋል ሰው አላህና መልእክተኛውን የሚታዘዝ ሰው ማለት ነው። ስለዚህ አላህን መፍራት አላህንና ነቢዩ ሰለላሁ ዐለይሂ ወሰለም መታዘዝ ነው። አነሁ ዩጃሪ ሚን ናሪ ጀሀነም ለምንድን ነው? ወዛሊከ አነሁ ዩጃሪ ሚን ናሪ ጀሒም፣ ሚን ናሪ ልጀሒም፣ አላህ ስብሓነሁ ወተዓላ ከጀሀነም እሳት ስለሚያድነው ነው ማለት ነው። ስለሚድን፣ ከዛ ስለሚርቅ፣ ከዛ ስለሚጠበቅ፣ አላህ ስብሓነሁ ወተዓላ ስለሚጠብቀው በቃ ልክ እንደ አሸናፊ ይቆጠራል ማለት ነው። ወየሲር ኢላ ነዒመ ልሙቂም፣ ወደ ዘላለማዊ የሆነ ጸጋ ኒዕማ ስለሆነ የሚገባው ይህ ሰው ፈውዝ አገኘ ይባላል ማለት ነው። ወቃለ ተዓላ ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ። አላህን የሚፈራ ሰው አላህ ስብሓነሁ ወተዓላ መውጫ ቀዳዳ ያበጅለታል። ከጭንቅ ነገር ሁሉ መውጫ አላህ ያመቻችለታል ማለት ነው። ወየርዝቁሁ ሚን ሐይሱ ላ የሕተሲብ፣ ካላሰበው ስፍራ ደግሞ ርስቁን አላህ ይረዝቀዋል ማለት ነው። ኢብኑ ከሲር በዘገቡት በተናገሩት ምን ይላሉ? ቃለ ኢብኑ ከሲር አይ ወመን የተቂላሃ ፊማ አመረሁ፣ አላህ ስብሓነሁ ወተዓላ ያዘዘውን ፈርቶ አላህን ፈርቶ ያንን ተግባር ከፈጸመ ማለት ነው። ቢሂ ወተርኩ ማ ነሃሁ ዐንሁ፣ አላህ ስብሓነሁ ወተዓላ እንደዚህ የከለከለውን በመተው ይህን ያደረገ ከሆነ የጀዐል ለሁ ሚን አምሪሂ መኽረጃ፣ በዛ ጉዳዩ ላይ አላህ ስብሓነሁ ወተዓላ ሁሉን ነገር ያመቻችለታል። ሁሉን ነገር ያመቻችለታል። አላህ ስብሓነሁ ወተዓላ መውጫ ቀዳዳ ያበጅለታል። እና ويرزقه من حيث لا يحتسب أي من جهة لا تخطر بباله፣ በልቡ ማለት ነው ካላሰበው ስፍራ አላህ ስብሓነሁ ወተዓላ ርስቁን ያመጣለታል ማለት ነው። عن ابن عباس رضي الله عنه قال قال رسول الله صلى الله عليه وسلم من أكثر من الاستغفار جعل الله له من كل هم فرجا ومن كل ضيق مخرجا ورزقه من حيث لا يحتسب። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አብደላህ ብን አባስ በዘገቡት ሐዲስ ማለት ነው። من أكثر من الاستغفار، من أكثر من الاستغفار جعل الله له من كل هم فرجا። እስትግፋርን ደግሞ ለሚያበዛ ሰው፣ እስትግፋር የሚያበዛ ሰው አላህ ስብሓነሁ ወተዓላ ከሁሉ ከሚያስጨንቀው ነገር መውጫ ያበጅለታል። አላህ ስብሓነሁ ወተዓላ ፈረጃውን ሁሉ ያመጣለታል። አስጨናቂውን ነገር በሙሉ አስወግዶ ደስ የሚለውን ነገር ሰውየው ያመጣለታል አላህ ስብሓነሁ ወተዓላ። ወሚን ኩል ዲቅን መኽረጃ፣ ጠባብ ከሆነ ነገር ደግሞ መውጫ አላህ ያበጅለታል። ወረዘቀሁ ሚን ሐይሱ ላ የሕተሲብ፣ ካላሰበው ስፍራ ደግሞ ርስቁን አላህ ይረዝቀዋል። ወቃለ አላሁ ተዓላ إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم። እና አላህን ስብሓነሁ ወተዓላ የምትፈሩ ከሆነ አላህ ስብሓነሁ ወተዓላ እናንተ መጥፎና ጥሩን የምትለዩበትን ያደርግላችኋል። ሸርና ኸይሩን፣ ኩፍርና ኢማኑን፣ መጥፎንና ጥሩን የምትለዩበትን አላህ ስብሓነሁ ወተዓላ በቀልባችሁ ውስጥ ያደርግላችኋል። ስለዚህ ወዩከፍር ዐንኩም ሰይአትኩም፣ ወንጀላችሁንም ሁሉ ደግሞ ያብስላችኋል። ወየግፍር ለኩም ወላሁ ዙል ፈድሊል ዐዚም፣ ወንጀላችሁን ምሮ ሲያበቃ እና እንደዚሁም ደግሞ የትሩፋቶች የለጋስ የዚህ ሁሉ ባለቤት አላህ ስብሓነሁ ወተዓላ ነው። የቸርነት ባለቤት ነው። ቸር ነው አላህ ስብሓነሁ ወተዓላ፣ ለጋስ ነው፣ ሰጪ ነው፣ ምህረቱ ሰፊ ነውና አላህ ስብሓነሁ ወተዓላ ምህረቱን ሰጥቷችሁ ሲያበቃ እንደዚሁም ደግሞ ትሩፋቱን ሁሉ በእናንተ ላይ ብዙ ያደርጋል። ምን ካደረጋችሁ? إن تتقوا الله፣ አላህን የምትፈሩ ከሆነ ይላል። قال ابن إسحاق فرقانا أي فصلا بين الحق والباطل ብሎታል ማለት ነው። መለያ ማለት ነው። መለያ አላህ ስብሓነሁ ወተዓላ ያደርግላችኋል። በእውነትና በባጥል መካከል መለያ ያደርግላችኋል። እውነትና ሐቅን፣ እውነትና ባጥልን፣ ውሸትና ማለት ነው እውነትን እንድትለዩ አላህ ስብሓነሁ ወተዓላ ያደርግላችኋል። قال ابن كثير فإن من اتقى الله بفعل أو أمره፣ እና አላህ ስብሓነሁ ወተዓላ ያዘዘውን በመታዘዝና የከለከለውን በመከልከል አላህ ስብሓነሁ ወተዓላ የፈራ ሰው ወተረከ ዘዋጅረሁ፣ እንደዚሁም ደግሞ አላህ ክልክል ያደረገውን መጥፎ ነገር መጥፎ ተግባርን ደግሞ የተወሰው ውፊቀ ሊማዕሪፈት ልሐቅ ምን ልባጥል፣ አላህ ስብሓነሁ ወተዓላ ይወፍቀዋል ይገጥመዋል ማለት ነው። ሐቅን እንዲያውቅ ከባጥል እና ከሐቅ መካከል የትኛው ሐቅ እንደሆነ የትኛው ባጥል እንደሆነ መለያ አላህ ስብሓነሁ ወተዓላ ያሳውቀዋል ማለት ነው። ፈካነ ዛሊከ ሰበቡ ነስሩሁ ወነጃቱሁ፣ ይሄ እንግዲህ ተቅዋው ድል ለማድረጉና ነጃ ለመውጣቱ ለመዳኑ ሰበብ ይሆንለታል። ወመኽረጅሁ ሚን ኡሙር ዱንያ፣ በዱንያ ላይ ደግሞ ካሉ የዱንያ መሰናክሎች ሁሉ መወጣጫ ይሆነዋል ማለት ነው። ወዩሳዒዱሁ የውመል ቂያመት፣ የቅያማ ዕለት ደግሞ አላህ ስብሓነሁ ወተዓላ ይረዳዋል፣ ይደግፈዋል።
ወተክፊሩ ዙኑቢሂ አላህ ስብሓነሁ ወተዓላ ደግሞ ወንጀሎችን በሙሉ ያብስለታል ማለት ነው። ወሁወ መሑሃ ወገፍሩሃ ወሰትሩሃ አን ናሲ እና ምን ማለት ነው? አላህ ስብሓነሁ ወተዓላ ያብስለታል፣ ይምረዋልም ደግሞ ሌሎችም ደግሞ እንዳያውቁት ይሰውርለታል። አን ናስ ከሰዎች ማለት ነው ይሰውርለታል ማለት ነው። ወሰበበን ሊኒል ሰዋቢላሂ አልጀዚል ከአላህ ስብሓነሁ ወተዓላ የሚገኘውን ምርጥ ሰዋብ አጅር እንዲያገኝ አላህ ስብሓነሁ ወተዓላ ወንጀሉን ያብስለታል። እንደገና ደግሞ ማለት ነው ከሰዎች ደግሞ ሰዎችም እንዳያውቁበት አላህ ስብሓነሁ ወተዓላ ያንን ወንጀሉን ይሰውርለታል ማለት ነው። عن أبي هريرة رضي الله عنه قال قيل يا رسول الله صلى الله عليه وسلم من أكرم الناس قال أتقاهم فقالوا ليس عن هذا نسألك قال فيوسف نبي الله ابن نبي الله ابن نبي الله ابن خليل الله قالوا ليس عن هذا نسألك እና ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ ማለት ነው። አቢ ሁረይራ በዘገቡት ሐዲስ ሰዎች መጥተው ማን ነው አክረም ናስ ከሰዎች የተከበረ ማን ነው፣ የተከበረ የላቀ ሰው ብሎ ማለት ማን ነው ብለው ሲጠየቁ ቃለ አትቃሁም አላህን የሚፈሩት ናቸው። ከሰዎች መካከል በዘር በጎሳ አለያዩት፣ ነጩ ነው ጥቁር ነው የዚህ ሀገር ዜጋ ነው የዚህ አላሉም። ነቢዩ ሰለላሁ ዐለይሂ ወሰለም አትቃሁም አላህን እጅግ የሚፈራው ነው። አላህን እጅግ የሚፈራው ነው። ተቀዮችም ቢኖሩና ከነዛ አላህን ከሚፈሩ ሰዎች መካከል ደግሞ ይበልጥ አላህን የሚፈራው እሱ አላህ ዘንድ የተከበረ ነው፣ ሰዎችም ዘንድ ክቡር ነው። ፈቃሉ ለይሰ አን ሃዛ ነስአሉካ፣ ስለዚህ አይደለም ጥያቄያችን ይሄን የሚመለከት አይደለም አሏቸው ማለት ነው። እንደዛስ ከሆነ የተከበረ ሰው ብሎ ማለት እኔ ልንገራችሁ አሉ፣ ነቢዩላህ ዩሱፍ ነው አሉ። በዘር ከሆነ የወሰዳችሁት ዩሱፍ ነው። ቃለ ፈዩሱፉ ነቢዩላህ የአላህ ነቢይ ነው ዩሱፍ አሉ። እሱ ራሱ ነቢይ ነው። እብኑ ነቢዩላህ ደግሞ የነቢይም ልጅ ነው፣ አባቱም ነቢይ ነው ማለት ነው። እብኑ ነቢይላህ እንደገና ደግሞ ማለት ነው አባቱም አያቱም ነቢይ ነው ማለት ነው። አያቱም ነቢይ ነው። እንደገና ደግሞ እብን ኸሊልላህ ቅድመ አያቱ ራሱ ነቢይ ነው፣ የአላህ ወዳጅ ነቢዩላህ ኢብራሂም ዓለይሂ ሰላም ናቸው ማለት ነው። በዚህ የተነሳ እንግዲህ ዘሩ ተቆጥሮ የነቢይ ዘር የሆነ ነቢዩላህ ዩሱፍ ነው እሱ ነው ብሎ አሏቸው። ቃለ ለይሰ አን ሃዛ ነስአሉከ፣ ስለዚህም አይደለም እየጠየቅን ያለ ነው አሉ ማለት ነው። ቃለ ፈአን መዓዲን አልዓረብ ተስአሉኒ፣ ጠይብ ስለ አረቦች ማዕድን ነው እንደምትጠይቁኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ኺያሩሁም ፊል ጃሂልየቲ ኺያሩሁም ፊል እስላም ኢዛ ፈቁሁ እና እናንተ የምትጠይቁት ገባቸው ረሱል ሰለላሁ ዐለይሂ ወሰለም እና ፈቁሁ ቢደሚል ቃፊ አይል መሽሁሪ ወሑኪየ ከስሩሃ አይ ዓሊሙ አሕካመ ሸርዒ በጃህልያ ቀብለል እስላም ጥሩ ባህሪ የነበራቸው ሰዎች እስልምና ውስጥ ሲገቡ እንደዛው ጥሩ ባህሪ ይኖራቸዋል። እነሱ ናቸው የተሻሉ አሉ። አይ አነ አስሓበ መሩአት ወመካሪም አልአኽላቅ ፊል ጃሂልያ እና ጥሩ ባህሪ የነበራቸው ሰውን የሚያከብሩ አኽላቃቸው ጥሩ የነበሩ እውነት ተናጋሪዎች የነበሩ በጃህልያ ቀብለል እስላም ማለት የነበሩ ሰዎች እስልምና ውስጥ ሲገቡ ልክ ይሄ ይገባቸዋል አሉ ማለት ነው። ፊል ጃሂልየቲ ሁም አስሓቡሃ ፊል እስላም እስልምና ውስጥ ሲገቡ እንደዛው ነው የሚሆኑት የዛው ጓደኛ ባልተቤት ናቸውና አሉ። ፊል እስላም ኢዛ ዓለሙ አሕካመ ሸርዕ የሸሪዓ ሕግጋትን ልክ ሲያውቁ ይጨምሩበትና ያ ባህሪያቸው ያማረ ይበልጥ እየተሻሻለ ይመጣል ማለት ነው። ስለዚህ ከሰዎች የተሻለው ሰው ማን ነው ማለት ነው? አላህን እጅግ የሚፈራው ነው ማለት ጸባዩን ያሳምረ አላህን የሚፈራ። በሌላ ሐዲሳቸው ረሱላችን ሰለላሁ ዐለይሂ ወሰለም አሉ عن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال إن الدنيا حلوة خضيرة ዱንያ እኮ ሕልዋ ናት አሉ። አላሁ አክበር ጣፋጭ ናት። ኸዲረ ደግሞ አረንጓዴና አሸብራቂ ናት ማለት ነው። ወኢነ ላሃ ሙስተኽሊፍኩም ፊሃ በዱንያ ላይ ደግሞ አላህ ስብሐነሁ ወተዓላ ምትክ አድርጎ ያኖራችሁ ፈየንዙሩ ከይፈ ተዕመሉን ምን እንደምትሰሩ እንዴት እንደምትሰሩ ሊያያችሁ ነው። አላህ ስብሐነሁ ወተዓላ ለፈተና ለሙከራ ነውና ተጠንቀቁ አሉ። ፈተቁ ዱንያ ዱንያን ተጠንቀቁ አሉ። በዱንያ ተታሎ ሰው የአላህን ትእዛዝ እንዳይጥስ። ከዱንያ መካከል ደግሞ አንዱ ትልቁ በቃ ገንዘቡ ልክ እንዳገኘ ምንድን ነው የሚለው? ቆንጆ ሴት ማግባት ነው ማለት ነው።
فاتقوا الدنيا واتقوا النساء አሉ። እና ቆንጆ ሴት ማግባት ይላል። ለሴት ሲል ወንጀል ሊሰራ ይችላል ማለት ነው። እንደዚሁም ደግሞ ለገንዘብ ለማግኘት ሲል ወንጀል ሊሰራ ይችላል። አላህ ይጠብቃል። ስለዚህ ተጠንቀቁ አሉ ረሱላችን ዓለይሂ ሰላቱ ወሰላም። فإن أول فتنة بني إسرائيل كانت في النساء አሉ። የበኒ እስራኤሎች የመጀመሪያ ፈተናቸው ሴት ነበረች፣ ሴት ነበረች። ስለዚህ ተጠንቀቁ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። في هذا الحديث تحذير من اغترار بالدنيا والميل إلى النساء። እና ገንዘብን ለማግኘት ብሎ ሰው ድንበር መጣስንና ወደ ሴቶች ደግሞ በጣም ማዘንበል ይሄ ከአላህ የአላህን ትእዛዝ ከመፈጸም ሊያዘናጋው ይችላል ማለት ነው። እና የአላህን ትእዛዝ ለመፈጸም ሊያዘናጋው ስለሚችል ጥንቃቄ ማድረግ አለበት። ፈኢነሁማ ፊትነቱን ሊኩሊ መፍቱን፣ እያንዳንዱ ሰው በእነዚህ በሁለት ነገሮች ነው የተፈተነው አሉ። ኢብኑ መስዑድ ረዲየላሁ ዐንሁ አነ ነቢዩ ሰለላሁ ዐለይሂ ወሰለም ካነ የቁሉ አላሁመ ኢኒ አስአሉከ አልሁዳ ወቱቃ ወልዓፋፈ ወልጊና። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ እያሉ ዱዓ ያደርጉ ነበረ። አብደላህ ብን መስዑድ በዘገቡት ሐዲስ አላሁመ ኢኒ አስአሉከ አልሁዳ ወቱቃ ወልዓፋፈ ወልጊና፣ እና ያ ረቢ ሆይ እኔ ሂዳያ እጠይቅሃለሁ ይሉ ነበር ማለት ነው። ሂዳያ ቅኑን መንገድ መመራትን አንተን እጠይቅሃለሁ ይሉ ነበር። ወትቋ አላህን መፍራት ደግሞ ሁሉ ጊዜ አላህን መፍራት ሰው መጠየቅ አለበት ማለት ነው። ፈሪሃ አላህ እንዲሰጠን በልባችን ውስጥ ማለት ነው። አላህን መፍራትን ሁሉ ጊዜ በነገራችን አላህን ማስታወስን አላህ እንዲለግሰን አላህን ሱብሓነሁ ወተዓላ መጠየቅ አለብን። ይሄ ራሱ ችሮታ ነው፣ ከአላህ የሚገኝ ነው ማለት ነው። አልሁዳ አረሻድ ማለት ነው፣ መንገዱን መመራትን ማለት ነው። መራኝ ማለት ወቱቃ እምትሳሉ አዋሚሪ ወጅትናቡ ነዋሂ። ተቅዋ ብሎ ማለት ደግሞ አላህ የከለከለውን መከልከልና አላህ ያዘው መተግበር ይሄ ተቅዋ ነው ማለት። ወልዓፋፍ ተንዚሁ አማ ላ ዩባሑ ማለት ነው። እና ተገቢ ያልሆነውን ነገር ከዛ ነገር መራቅ ማለት ነው። ሐላል ያልሆነ ነገር። ወማ ላ የሊቁ ቢልሙሩአቲ፣ እንደው ለእይታ ራሱ የማይገቡ ነገሮችን ማለት ነው። እንዴት ይሄን ታደርጋለህ አይገባም የሚባሉ አይነት ነገሮችን እንደዛ ውስጥ ላለመውደቅ መጠንቀቅ አፋፍ ይባላል ማለት ነው። እና አልጊና ማለት ደግሞ ጊና ነፍስ ጊና አላሁመ እኒ አስአሉከ አልሁዳ ወቱቃ ወልዓፋፈ ወልጊና አላለው። ጊና ደግሞ ጊና ነፍስ በራስ መብቃቃትን የውስጥ ሀብትን ስጠኝ ማለት ነው አሉ። ወልእግትናአ አማ ፊ አይዲ ናስ፣ ሰዎች እጅ ላይ ከምናየው ነገር መብቃቃት፣ የሰዎችን እጅ ከማየት ማለት ነው። እከሌ ይህን ያህል አለው እንዴ እስቲ አጣሩልኝ፣ አጣርቶ ደግሞ ከዛ ሰውን ለመጠየቅ እንግዲህ የሰዎች እጅ ላይ ካለው ነገር ችላ ማለት ይሄ ራሱ አንድ ጥሩ መልካም ባህሪ ነው። አንድ ሰው መጣና ነቢዩን ዓለይሂ ሰላቱ ሰላም ጠየቃቸው ማለት ነው። ምን ላድርግ አላህም እንዲወዱኝ ሰዎችም እንዲወዱኝ፣ አላህም እንዲወዳኝ ሰዎችም እንዲወዱኝ የሚያደርግ ስራ ስጠኝ አላቸው። ለረሱል ሰለላሁ ዐለይሂ ወሰለም መጣና ማለት ነቢዩ ሰለላሁ ዐለይሂ ወሰለም ያሉት فازهد في الدنيا يحبك الله አሉት። فازهد في الدنيا፣ ዱንያን ከሚያስፈልገው በላይ ስግብግብ አትሁን ለዱንያ። አስፈላጊው ለህይወት አስፈላጊ ነገር ካለ በቃ ወደ ዒባዳ ዞር በል፣ የዚህን ጊዜ አላህ ይወድሃል አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። فازهد في الدنيا يحبك الله فازهد فيما عند الناس يحبك الناس። ሰዎች ዘንድ ደግሞ ያለው ነገር ለዛ ነገር ላይ ችላ በላቸው። የሰዎች በቃ መጠየቅ አታብዛ ምናምን። የዛን ጊዜ ሰዎች አንተ ሰዎችን ማትጠይቃቸው ከሆነ ሁሉ ጊዜ ማለት ነው እነሱን ባገኘው አጋጣሚ እነሱን ማትጠይቅና እነሱ ጋር ላለው ነገር ችልተኛ ከሆንክ፣ ችላ ካልካቸው ከገንዘባቸው ማለት ነው ከተውካቸው ሰዎች ማለት ነው ይወዱሃል። አሁን ገና ሲያይ ከርቀት የሚሸሽ ሰው ለምንድን ነው? ወይ ብድር ጠይቀኛል ብሎ ነው፣ ወይ ደግሞ ገንዘብ ስጠኝ ይለኛል። ወዲያውኑ ሰዎች ይሸሹሃል፣ ይርቁሃል ማለት በሆነ ምክንያት አንተን መራቅ ነው የሚፈልጉት። አንተ ግን በራስ ተብቃቅተህ የሰዎችን ማለት ነው የማትፈልግ ከሆነ ማንም እንትን አይልም። ራስህን የቻልክ ነህ። የትም ብትሄድ እንደ ልብህ መናገር ትችላለህ። ማንም አይርቅህም፣ ማንም አይሸሸህም። ስለዚህ በእንደዚህ አይነት መልኩ ነቢያችን ዓለይሂ ሰላቱ ወሰላም وازهد في الدنيا يحبك الله وازهد فيما عند الناس يحبك الناس አሉ ረሱላችን ዓለይሂ ሰላቱ ወሰላም። እና በሌላ ሐዲስ ደግሞ ምን አሉ? من حلف على يمين ثم رأى أتقى لله منها فليأت التقوى አሉ። አንድ ሰው ምሎ ከነበረና ከዛ ከመሐላው በስተጀርባ ደግሞ አላህን የሚያስቆጣ ነገር ከሆነ።